በቴዲ ጄክስ መድረክ ላይ የተከሰተው አስደንጋጭ ነገር። በቅርቡ በ social media የራፐር ዘፋኝ ከሆነው ፓፍ ዳዲ ከሚባለው ግለሰብ ጋር ስለነበረው ጉዳይ በሰፊው ወሬ ሲናፈስበት የነበረው በዳላስ በሚገኘው የፖተሪ ሃውስ ቤተክርስቲያን መስራችና መሪ የሆነውና ከ30 ሺህ ሕዝብ በላይ አባላት ያሉት ቢሾፕ ቴዲ ጄክስ እሁድ ዕለትም አምልኮ ላይ ለተሰበሰበው ሕዝብ እየሰበከ ሳለ በስብከቱ ማገባደጃ ላይ ራሱን ስቶ በመውደቅ ላይ እያለ በዙሪያ ባሉ አገልጋዮች በፍጥነት እርዳታ ተደርጎለት ወደ ሆስፒታል መወሰዱን ብዙ የዓለማችን ሚዲያዎችም ዘግበውታል። ኢንስታግራም ላይ ከ6 ሚሊዮን በላይ ተከታይ ያለው፣ ዩቲዩብ ላይ የሚለቃቸው መንፈሳዊ መልእክቶች በ10 ሚሊዮኖች ተመልካች ያለው፣ እንዲሁም ከ30 መጽሐፍትን በላይ የጻፈውና በንግድ ስራውም የሚታወቀው ቢሾፕ ቴዲ ጄክስ ለአንድ ሰዓት ያክል ከሰበከ በኋላ ወደ ስብከቱ ማገባደጃ ላይ ሊወድቅ ባለበት ሁኔታ ሳለ እንዲህ እየተናገረ ነበር ራሱን የሳተው። አሁን ድረስ መስበክ እወዳለሁ። አሁንም ለመስበክ አልደከምኩም። ናፍቃችሁኛል። ሆስፒታል የታመመ ሰው ለመጠየቅ ስትሄዱ እናንተ ልታበረታቱ ስትሞክሩ እርሱ መልሶ ሲያበረታታችሁ አይታችሁ ታውቃላችሁ። ስብከት ማለት ይህንን ነው የሚመስለው። እናንተ ከሰጣችሁት በላይ የበለጠ ተሰጥቷችሁ ነው የምትመለሱት። እወዳችኋለሁ እያለ እየሰበከ ሳለ በመጨረሻው ቃሉ ኦ ጌታ ሆይ፣ የአፌ ቃልና የልቤ ሐሳብ በፊትህ ያማረ ይሁን። ኦ ጌታ ሆይ፣ ብርታቴ ነህ፣ ቤዛዬ ነህ፣ በሰላም ይሂድ እያለ እየተናገረ ሳለ በድንገት ኃይል ክዶት መናገር አቆመ። እጁም ዝሎ ይናገርበት የነበረው ማይክ መያዝም አቅቶትም ከእጁ ላይም ወደቀ። የሰውነት ንዝረትም በሰውነት ላይ እየታየ ከተቀመጠበት ራሱን ስቶ ሲወድቅ ባለበት ሁኔታ በዙሪያው ያሉ አገልጋዮች ፈጥነው ደርሰው ሳይወድቅም ደግፈው ወደ ሆስፒታል ተወስዷል። አንዳንድ የዜና አውታሮች ስላጋጠመው ድንገተኛ ሕመም ከስትሮክ በሽታ ጋር የተያያዘ የጤና እክል እንዳጋጠመው ዘግበዋል። ይህ ከሆነ በኋላ በፕሮግራሙ ላይ የነበሩት ታዳሚዎችና የቤተ ክርስቲያኑ አባላቶች እንዲሁም በዓለም ዙሪያ ያሉ ተከታዮቹ እንዲሁም የሚያውቁት ታዋቂ አገልጋዮች እንደሚጸልዩለት፣ ሌሎችም እንዲጸልዩለት የንጸልይለት መልእክትን በቤተ ክርስቲያኗ የፌስቡክ ገጽና በሌሎች ዜናው በወጣባቸው ምስሎች ስር comment መስጫው ሳጥን ውስጥ መልእክታቸውን አስቀምጠዋል። ሶስት የአሜሪካ ፕሬዝዳንት በማማከር ይታወቅ የነበረው ቢሾፕ ቴዲ ጄክስ እንዲህ ከተከሰተበትና ሆስፒታል ከገባ በኋላ እሁድ ማምሻው ላይ በፓስተርነት ከስሩ የምታገለግለው ሴት ልጁ ሳራ ጄክስ እና ባሏ ሮበርት በኤክስ ገጻቸው ላይ በለቀቁትም ቪዲዮ በቴዲ ጄክስ ላይ ስላጋጠመው ድንገተኛ አሳዛኝ ጉዳይና አሁናዊ ሁኔታ ተናግረዋል። ሲናገሩም ዛሬ ለኛ አሳዛኝ ቀን ሊሆን ነበር። ነገር ግን በእግዚአብሔር ምሕረትና ጸጋ ቢሾፕ ቴዲ ጄክስ በሕክምና እርዳታ ላይ ነው ያለው። አሁን ላይ በጥሩ ሁኔታ ነው ያለው ብለዋል። ቢሾፕ ቴዲ ጄክስ በሕክምና እርዳታ እየተደረገለት እንዳለና እየተሻለው እንዳለ በእንዲህ ሁኔታም ተናግረዋል። ይህን ዜና የዘገበላችሁ ትሪኒቲ ቲዩብ ነው። Like፣ share፣ comment ማድረጋችሁን አትርሱ። ኢየሱስ ክርስቶስ የነገር ሁሉ መፍትሄ ነው። አሜን። እግዚአብሔር ይባርካችሁ።